እባካችሁ እህቶች ተጠንቀቁ። በዚች በእህታችን ላይ የደረሰ በእናንተ እንዳይደርሰባችሁ ሳዑዲ አረቢያ ውስጥ የደረሰባት እህታችን አሰሪዎቿ እንዴት እንደሚያደርጓት ቪዲዮውን ተመልከቱ።
هذول نفس صحيني
ሰላም ጤና ይስጥልኝ። ውድ የተከበራችሁ የሸዋሌ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው ክብሩ ይስፋ ለመድኃኒዓለም ደህና ነኝ። ሰላማችሁ ይብዛ በያላችሁበት ቦታ። ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ። በተለይ እኛ እሰው ሀገር ያለን ከድንገተኛ ችግር ሁሉ ይሰውረን ይሰውራችሁ። እንግዲህ ዛሬ በጣም የሚያሳዝንና የሚያስለቅስ ልብን የሚነካ ነው። ከመግቢያ ላይ እንዳያችሁትኝ ቪዲዮን አንድ እህታችን በሳዑዲ አረቢያ ውስጥ ከአሰሪዎቿ ከመዳም ቤት እየጠፋች እያለች መስመር ላይ ይዘዋት ከመስመሩ እየጎተቱ ወደ መኪና ውስጥ ለማስገባት ያው ልጅቷ ወይኔ እናቴ እያለች እየጮኸች ነው። እንግዲህ እናትም ልጄ ደህና ናት፣ የሁላችንም ቤተሰቦች የሁላችንም እናቶች ልጃችን ደህና ናት፣ ልጃችን እየሰራች ነው እያሉ እንግዲህ ይቺ እህታችን ወይኔ እናቴ እያለች እየተሰቃየች እያለቀሰች ነው። እንግዲህ ይዘዋት ሄዶ ምን እንዳደረጓት ምን እንደሆነች የምናውቀው ነገር የለም። ይዘዋት መሄዷንና ቪዲዮው ትናንትና ጀምሮ በፌስቡክ እና በተለያዩ social media እየተሰራጨ ነው ያለው። ግን የዚችን ልጅ አድራሻ ለማወቅ በጣም ቀላል ነገር ነው። ምክንያቱም ቪዲዮውን ሲቀርጹ ወደ social media ሲያወርዱ እንትን አላሉም፣ ትኩረት አላደረጉም። የመኪናው ካርጎ ይታያል በደንብ ማለት ነው። በዚህ በመኪናው ካርጎ ወይም ቁጥር መታወቅ ወይም ያለችበት መታወቅ ይቻላል። ከተከታተላችሁ ትልልቅ social media ያላችሁ እንዲሁም ኤምባሲዎች ካላችሁ የዚችን ልጅ አድራሻ ይችን ልጅ ምን እንደሆነ የት እንዳረፈች ምክንያቷ ምን እንደሆነ ምን ላይ እንደሆነች ለማወቅ በጣም ቀላል ነገር ነው። እባካችሁ በተለይ በተለይ አሁን የአዳዲስ የምትመጡ ኢትዮጵያኖች እህቶቼ፣ መዳም ቤት የምትሰሩ ከመዳም ቤት ለመጥፋት የምታስቡ እባካችሁ ጥንቃቄ አድርጉ። እባካችሁ እባካችሁ በራሳችሁ ላይ ችግር አታምጡ። እኔ ሁለት ሶስት ቪዲዮ ሰርቻለሁ። አትጥፉ። ጠፍታችሁ ምንም ለውጥ የለውም። እግዚአብሔር ምንም ለውጥ የለውም። በደንብ ጠንክራችሁ ገንዘባችሁን በደንብ ይዛችሁ ከሰራችሁ መዳም ቤትም ሆናችሁ ኩንትራት ቤትም ሆናችሁ በጣም ጎበዝ ከሆናችሁ ገንዘባችሁን ከያዛችሁ ያው ነው፣ ምንም ልዩነት የለም። ስትወጡ ከጓደኛ ጋር ስትገጥሙ የቤት ኪራይ አለ፣ የራሳችሁ አስቤዛ የምታወጡት ነገር አለ፣ ብዙ ነገር አለ። ዞሮ ዞሮ ከዛው ከኮንትራት ጋር ነው የሚሆነው። ለ2000 ለ3000 ለውጥ ብላችሁ በቃ እንትን አትበሉ። እንደዛ አደጋ ላይ አትውደቁ። በሆነ አጋጣሚ በማታውቁት ነገር ልትያዙ ትችላላችሁ። ብዙ ፈተና የሚደርስባችሁ አለ። ብዙ ብዙ አሁን ብዙ አፋልጉኝ የሚል ቤተሰብ አለ። ምክንያቱም ወይ ሲጠፉ ስልክን ላይሰጧችሁ ይችላሉ። ከቤት ውስጥ እንዳይወጡ እንዲታፈኑ ያደርጓቸዋል። ምክንያቱም ኩንትራት ቤት አንጥተዋችሁ ገንዘባቸውን ከፍለው ስንት ወጪ አውጥተው ነው እናንተን የሚያመጧችሁ፣ ስንት ብር አውጥተው ነው እናንተን የሚያመጧችሁ። እና በራስ የማይወደደውን ነገር የራሳችሁ የማትወዱትን ነገር በሰው ግፍ አትስሩ። እባካችሁ ተጠንቀቁ። እንደዛ አታድርጉ። ስትጠፉም ደግሞ መጥፋት ካለባችሁ በቃ በደንብ የሆነ ጥንቃቄ አድርጉ። ለምን እንደዚህ ሲቃ ይደርስባችኋል? ነገ ጧት እኔ ብዙ ቪዲዮ ሰርቻለሁ። ነገ ጧት የሚመጡ ወገኖቻችሁም እንደናንተው ለምን መከራ ይደርስባችኋል? እናንተ ስትጠፉ ያችኛውም ትጠፋለች ተብሎ ስልክ አትሰጥም ምን አትባልም። እኔ ተትናንት ወዲያ የዛሬ የ4 ቀን 5 ቀን ቪዲዮ ሰርቼላችኋለሁ። ያጎቴ ልጅ ምን አደጋ እንደደረሰባት ምን ውስጥ እንደወደቀች እንዴት እንደሆነች ቪዲዮን ወደኋላ ዞር ብላችሁ ስሙት ማለት ነው። ከራሱ አልፋ ቤተሰብ ውስጥን ቤተሰብን ችግር ውስጥ እንደጨመረች ማለት ነው። እና እባካችሁ የምታደርጉትን በቃ የምታደርጉትን ነገር ጥንቃቄ አድርጉ። እንደዚህ መሰቃየት አለ። አሰሪዎቻችሁ እንደዚህ በቃ ባልወለድ እጃቸው ለምን ለምን ያሳርፉብን? ለምን እንደዚህ ይጎትቷት? ለምን እናንተ እንደዚህ ራሳችሁን ታጣጥላላችሁ? እባካችሁ ይህን ቪዲዮ የምታዩ ሁላችሁም share እያደረጋችሁ ለዚች ለእህታችን ለምትሰቃየው እህታችን ተደራሽ እንሆንላት። በጣም ቀላል ነው። ይችን እህታችንን ለማግኘት በጣም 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 ቀላል ነው። ምክንያቱም እግዚአብሔር በአንዱ ቢጥላችሁ በአንዱ ያነሳችኋል እና በዚህ በመኪናው ካርጋ ቁጥር ይች ልጅ ያለችበትን በሰዎቹ ማወቅ ይቻላል። እንዴት እንደሆነች እንዴት እንዳደረጓት ማለት ነው። የእውነት በቃ እንዴት ገልጬ ልንገራችሁ፣ በጣም ነው የተሰማኝ። እንግዲህ ይች ልጅ ወይ ጥፋት እንግዲህ የተባለው ስጠፋ ነው፣ ስጠፋ ተይዛ ነው የተባለው። ወይም ሌላ ነገር ይችል የሆነ ችግር ቤት ውስጥ ላይስማማትም ይችላል። ከተስማማችሁ ደግሞ ታውቃላችሁ፣ ልክ እንደመጣችሁ የ3 ወር እንትን አላችሁ፣ ለውጡን አይታችሁ መቀየር ትችላላችሁ። እንደገና ደግሞ ደላሎች ደግሞ እባካችሁ እንዴት በገዛ እየገዛ ወገኖቻችሁ ሲሰቃዩ እንዴት ነው ቆይ እንዴት ነው እንቅልፍ የሚወስዳችሁ? ለምን አትቆጣጠሩም? ስንት ገንዘብ ስንት ወጪ አውጥተው መጥተው እንዴት እዚህ ይሰቃያሉ? አዎ ስደት ስቃይ እንደሆነ እናውቃለን። ስደት መከራ እንደሆነ እናውቃለን። ግን ቢሆንም እንደዚህ ድረስ እስከዚህ ድረስ ህይወት እስከ መጥፋት ድረስ እስከዚህ ድረስ ለምን ይኮናል እንደዚህ? እና እህቶቼ ጥንቃቄ ጥንቃቄ አድርጉ አድርጉ። በቃ ለምታደርጉት ነገር ሁሉ እባካችሁ እንዲሁ ብቻ ፈጣሪ ይሰውረን፣ ወጥተን በሰላም እንግባ። እኛ አላማችን ብዙ ነገር ለማድረግ ነው እና ከመጥፎ ጓደኛ ጋር ደግሞ አትግጠሙ። መጥፎ ጓደኛ ባለጌ ያደርጋችኋል። ምክንያቱም ነይ ጥፊ፣ እኔ የምሰራው በዚህን አክል ብር ነው፣ ለምን ይህን ያህል ብር ትሰሪያለሽ? በጣም ርካሽ እኮ ነው ይሏችኋል። እግዚአብሔር ነው እኔ ስለሚደርስብኝ ነው። እኔ እዚህ ሀገር ቤሩት ሊባኖስ ላይ ታውቃላችሁ፣ አዲስ ስትመጡ አሁን ርካሽ ነው ብሩ፣ 150 ነው፣ 20 ሺህ ብር ብትሆን ነው ምንም አትሰራም ኢትዮጵያ ላይ ማለት ነው። እንግዲህ እኔ ዛሬ 7 ዓመት በነበርኩ ጊዜ 10,000 ምናምን ቢሞላ ነበረ በዛን ሰዓት ማለት ነው። ያው በ150 ነበር ስሰራ የነበረው። ከዛም አሁን 7 ዓመቴ 7 ዓመቴም ያው በ2 ዓመት ሲጨመር ስንት ብር እንደሆነ አስቡት። 50 50 ብር ነው የሚጨመረው ማለት ነው። እና ይበቃኛል፣ እግዚአብሔር ይመስገን። ይህንኑ በረከት ያደርግልኝ። ግን ብዙዎች ነይ ቀይሪ፣ ለምን ሳገር ለምን ተመልሰሽ መጣሽ፣ ለምን እንደዛ ምናምን። እኔ ማለት ምንትኔን ምቾቴን የማውቀው እኔና ራሴ ብቻ ነኝ። በጓደኛ በሚወዳችሁ ይወዳችኋል። እናንተ እንድትለወጡም አስቦም ሊሆን ይችላል። ግን የሰው ነገር አትስሙ፣ ገደል ይሰዳችኋል። እናንተ ስትሰቃዩ በእናንተ በምትሰቃዩትን ነገር አይካፈልላችሁም። የሆነ ሰዓት ጥሏችሁ ይሸሻል። በቃ አለቀ። እና እባካችሁ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። እንደዚህ አይነት ችግር ከሚደርስባችሁ ጥንቃቄ አድርጉ። እኔ እንጃ ምን አይነት ጉድ ምን አይነት ጊዜ ላይ እንደደረስን ብቻ አላውቅም። እህቶቻችን በያሉበት መሰቃየት በያሉበት ሞት ብቻ ነው እንግዲህ እያየን ያለ ነው። እና እባካችሁ ደግሞ እናስጠፋለን የምትሉ አታስጠፉ። ምን አገባችሁና እናንተ ታስጠፋላችሁ? የእናታችሁ ልጅ ቢሆን እራሱ አታስጠፉ እንዴ! ሲያዝ መከራ ሲደርስበት እኮ መከራው ጋር እናንተ አትጋፈጡ። ስለዚህ በሚሰሩ መዳም ቤት የሚሰሩ ኩንትራት የሚሰሩትን አታስጠፉ። አው ስታስጠፉ ገቢ ሊኖራችሁ ይችላል። ግን እባካችሁ በሚደርስባቸው ችግር ውስጥ እናንተ ስለማትገቡላቸው አታስጠፏቸው። በቃ እዛው ነበሩበት ቤት ጠንክረው ይስሩ። እዛው ኮንትራት ጠንክረው ገንዘባቸውን ካላባከኑ አሰሪዎቻቸው አስቤዛቸውን፣ ልብሳቸውን፣ የሚቀባቡትን ሻምቦ ምናምን እንትን የሚያስፈልጋቸውን ነገር ከቻሉላቸው ያላቸውን ደሞዝ በስነ ስርዓቱ ከላኩት ይበቃቸዋል። እንዴ ለስንት ብር ትርፍ ብላችሁ እንዴት ነው መከራ ውስጥ የምትገቡት? እና እባካችሁ ጥንቃቄ አድርጎ። ውድ የቻናሌ ቤተሰቦች ለዛሬው ቪዲዮ ይሄን ይመስላል። ሁላችሁም share like አድርጉ ማለት ነው ለብዙዎች እንዲደርስ። መልካም ጊዜ መልካም ቆይታ ይሆንላችሁ። Bye bye።